የኢትዮጵያ አየር ኃይል በተለያዩ የስራ ዘርፎች ያስተማራቸውን ሰልጣኞች በማስመረቅና በህልውና ዘመቻው ከፍተኛ ጀብዱ ለፈጸሙ የሰራዊቱ አባላት የሜዳሊያ ሽልማት ሰጥቷል። በዚህም ሀገራዊ ለውጡን ተከትሎ የተጀመረውን ሪፎርም ለማሳካት የኢትዮጵያ አየር ኃይል በሰራዊት ግንባታ፣ በአቪዬሽን የአየር ኃይል መከላከያ ስልጠና፣ በትጥቅ ዘርፍ በፈጠረው ተጨማሪ አቅም የሀገሪቱን የአየር ክልል ከማንኛውም የአየር ጥቃት ለመከላከል የሚያስችል አቋም ላይ መሆኑን ነው የተገለጸው።
የበረራ ስልጠናውን ለማዘመን የነበሩንን የስልጠና አውሮፕላኖች ከአናሎግ ወደ ዲጂታል ቴክኖሎጂ በመቀየር የኔቶ ስታንዳርድ የሆኑ ግሮ 120 TP የተሰኙ የጀርመን ስሪት ተጨማሪ የማሰልጠኛ አውሮፕላኖችን በመታጠቅ እንዲሁም በዘመናዊ simulator የተደገፈ ስልጠና በመስጠት ወጪና ጊዜን ቆጣቢ የስልጠና አካሄድ በመከተል ውጤታማ የስልጠና አቅም እየተገነባ ይገኛል። ከኃይል ውጭ የነበሩትን አውሮፕላኖች፣ ሄሊኮፕተሮችና የአየር መከላከያ መሳሪያዎችን በመጠገንና ወደ ኃይል በማስገባት የተቋሙን ዝግጁነት ወደ ተሻለ ደረጃ ማድረስ ተችሏል።
የሜዳሊያ ሽልማትና የማዕረግ ማልበስ የአየር ኃይሉ አባላትን ወደፊት ለሚጠብቃቸው ሀገራዊ ግዳጅ ዝግጁ መሆናቸውን የሚያረጋግጥ ነውም ተብሏል።
አሁን ያለንበት ሁኔታ የጦርነት ምዕራፎች ተጠናቀቁ እንጂ ጦርነቱ እንዳላለቀ በጥብቅ እንገነዘባለን። በመሆኑም በዛሬው ዕለት የምናደርገው የሜዳሊያ ሽልማት፣ የማዕረግ አለባበስ እና የምርቃት ወደፊት ለሚጠብቀን ግዳጅ በከፍተኛ ሁኔታ የሚያነሳሳን የሞራል ስንቅ መሆኑ ብቻ ሳይሆን መላው የአየር ኃይል ሰራዊት መከላከያ በሚሰጠን አቅጣጫ መሰረት በላቀ የስራ ውጤት ግዳጃችንን ለመፈጸም ዝግጁ መሆናችንን በአየር ኃይል እና በራሴ ስም ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ አየር ኃይል የቀድሞ ገናና ስሙን በመመለስ በሰለጠኑ የሰው ኃይልና ዘመኑን በሚዋጁ ቴክኖሎጂ በማገዝ ጠንካራ አየር ኃይል ለመገንባት እየተሰራ መሆኑንም ተጠቁሟል።
ክቡር ጠቅላይ ሚኒስትር ባስቀመጡት አቅጣጫ ምድር ኃይላችንም ባህር ኃይላችንም አየር ኃይላችንም በከፍተኛ ደረጃ እንዲቀየርና ኢትዮጵያን የሚመጥን እንዲሆን ለማድረግ ቀንና ሌሊት በተሰራው ስራ የፈራረሱ የአየር ኃይል ቤቶች መጠገን ማስተካከል ብቻ ሳይሆን አዳዲስ ተቋማት እንዲገነቡ፣ መላ የአየር ኃይል ካምፕ ሙሉ በሙሉ እንዲታደስ፣ አዳዲስ አቅሞቹም እንዲጨመር በማድረግ ዛሬ የእኛን ማሰልጠን ብቻ ሳይሆን የሌሎች አገሮችንም ሰልጣኞች፣ ፓይለቶች፣ ground ቴክኒሻኖች ተቀብለን ማሰልጠን የሚያስችል ከፍተኛ የማሰልጠን አቅም የተገነባበት፣ አውሮፕላኖቻችን በብዙ እጥፍ ያደጉበት በዚህ 2 ዓመት ነው።
በተለያዩ ስራ ዘርፎች የተመረቁና የማዕረግ እድገት ያገኙ አባላት ሀገርና ሕዝብ የጣለባቸውን ኃላፊነት ለመወጣት እንሰራለንም ብለዋል።
ብዙ ነገር ነው ወደፊት የሚጠብቀን። ዛሬ እስከ ዛሬ ያለው ብቻ ሳይሆን ከዚህ በኋላ ብዙ ራሳችንን ለመጠበቅና አገራችንን ለማስከበር ራሳችንን ብቁ አድርገን መጠበቅ እንዳለብን ነው የምናምነው።
በተማርኩት ትምህርትና በሰለጠንኩት ሙያ እናት ሀገርን ከውጭ ወራሪም ቢሆን ከሀገር ውስጥ አሸባሪዎች መመከትና መጠበቅ ነው የሚፈልገው።
ኢትዮጵያ በእርግጥ ያለችበትን ሁኔታ አውቃለሁ። ያው እኔም የበኩሌን ሳይደክመኝ ሰለቸኝ ደከመኝ ሳልል ለማገልገል ዝግጁ ነኝ።
በህልውና ዘመቻው ወቅት በግዳጅ ላይ የተሰዉ አባላትም የተዘከሩ ሲሆን የተሻለ የስራ አፈጻጸም ያሳዩና የስራ ጊዜያቸውን የጨረሱ የአየር ኃይል አባላትም የማዕረግ እድገት ተሰጥቷቸዋል።